እንጀራችን ይሄን ይመስላል እና ብዙም አልቦካለኝም። በዛ ነው ቸኮልኩበት እላችኋለሁ። ያው በዚች ነው የምጋግረው ነው ማለት ነው። እየጋገርኩት ነው ያለው አይን እስኪያወጣ ብዙም ስለ ቸኮልኩበት ብዙም አልቦካለኝም እና ብቦካ በጣም አሪፍ ነበር። ጤፍ ነው የሚመስለው ስትበሉ ራሱ እውነት አያስታውቅም ፍርኖ ዱቄት መሆኑ ራሱ ማለት ነው። እና ጓደኞቼ፣ እንደኔ ሰው ቤት ያላችሁ፣ እንደኔ ውጭ መውጣት የማይመቻችሁ፣ እንደኔ እንጀራ ያማራችሁ በቀላሉ በፍርኖ ዱቄት በቤት ውስጥ መጋገር ትችላላችሁ እላችኋለሁ። ተከታተሉኝ እና በጣም አሪፍ እንጀራ ነው። አያችሁት?
በጣም ቆንጆ ነው። የጤፍ ነው የሚመስለው እላችኋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮጵያ ልጆች፣ በስደት ዓለም የምትገኙ ሁላችሁም እንዴት ናችሁ? ከድጃ ኢትዮ እባላለሁ። በአላህ subscribe አድርጉኝ እላችኋለሁ። የመዳም ቅመሞች እንዴት ናችሁ? ስራ፣ ጤንነት፣ አፍያ፣ ቤተሰብ እንዴት ናችሁ? አለን አልሐምዱሊላህ እላችኋለሁ። ዛሬ ደግሞ የፍርኖ ዱቄት እንጀራ ጋግሬ በጣም ቆንጆ እንጀራ ነበር የጋገርኩት። ዛሬ ደግሞ ለእናንተ ላሳያችሁ ብዬ ነው። የአማራችሁ ልጆች፣ እንደዚህ ለመግዛት ብዙ የማይመቻቸው የመዳም ቅመሞች ስትፈልጉ በቀላሉ በቤት ውስጥ መስራት ትችላላችሁ። እንሻላ አሁን አቦካኩ ነው ማሳያችሁ። አሁን እኔ ዱቄት አዘጋጅቻለሁ። ያዘጋጀሁት ዱቄት እንትን ነው፣ ነጩ ዱቄት አይደለም፣ ሁለተኛ ነው ማለት ነው። የሁለተኛ ነው። በጣም አሪፍ ነው። ብታዩት እንጀራ ነው የሚመስለው። አሁን እሱን ነው የማቦካው የሚበቃኝን ኃይል ማለት ነው። እኔ ሁለት ስለሆን ለሁለታችን ይበቃናል። እና ትንሽ baking powder፣ እቺ የምታክል baking powder ማለት ነው ታደርጋላችሁ። Baking powder ማለት ነው ይሄ። ከዛ ደግሞ ካሜራ፣ አንድ ማንካ ካሜራ ታደርጋላችሁ። ያው እንደ ሊጡ አበዛዝ ነው። እኔ ትንሽ ስለሆነ ለእናንተ ለማሳየት ስለሆነ እቺ ናት፣ ይታያችኋል። እቺ ትበቃኛለች። እና ከዛም በኋላ ደግሞ ትንሽዬ ጨው ማለት ነው። ጨው፣ ትንሽዬ ጨው እናደርግበታለን። እኔ በግምት ነው የማደርገው። እናንተ በማንካ፣ በሻይ ማንካ ማድረግ ትችላላችሁ። ትንሽዬ በግማሽ ማለት ነው። እና ከዛም በኋላ ንጹህ ውሃ ነው እናቦካለን አሁን ማለት ነው። ውሃ የሚበቃንን ያህል እናደርግበታለን። ትንሽ አሸት ማድረግ አለብን። በጣምም ሳይሆን ትንሽዬ አሸት ያስፈልገናል። ይህ መቡካት ጀምሬያለሁ። ትንሽ በራሴ ስልክ የያዝኩት ስለሆነ ነው፣ ለዛ ነው እላችኋለሁ። ጤፍ ነው የሚመስለው። ሲጋገር ደግሞ በጣም ነው የሚያምረው። እንደውም በቀደም ሰርተን የበላነውን ለቅቄው ነበረ። Short video ማየት ትችላላችሁ። በጣም ነው የሚያምረው ወላሂ። የዛኔ መዳም ስለነበረችበት ሲጋግር ያው የእሷ ድምፅ ስላለበት ነው ያለቀኩት። ግን ስንበላ ደግሞ አርጌ ያለው ግን ይሄንንም ኢንሻአላህ አሳያችኋለሁ እላችኋለሁ። ትንሽ አሸት ነው የምታደርጉት፣ ቆንጆ ይሆናል በጣም አሸት ስታደርጉት ማለት ነው። እና ያማራችሁ ልጆች፣ ወታችሁ ለመግዛት ያልተመቻችሁ ልጆች እንዲህ አድርጋችሁ ብትጠቀሙ በጣም አሪፍ ይሆናል ማለት ነው። አንዳንዶቹ ያም እንትን ያሞቃሉ ምጣድ ላይ። ይሄ ግን ብዙም ማሞቅ አይፈልግም እውነት። እና ይሄ ኩፍ ሲል ማለት ነው፣ ኩፍ ብሎ በቃ የሆነ እንትን አለ አይደል? በቃ ልክ እንደኛ ሀገር ማለት ነው። መለስ ሲል ነው የሚጋገረው። በጣም ውሃ አታደርጉ ስታቀጥኑ፣ ስትጋግሩ በእጃችሁ ብታቀጥኑ ነው ደስ የሚለው። ሌላ ጊዜ በሰፊው ቪዲዮ ልክ ሰራላችኋለሁ።
ግን ሞክራቸው ሂዱ። በጣም ቆንጆ ነው። ምንም ሳትጨምሩ ሁለተኛውን ዱቄት ማለት ነው፣ ቀዩን እሱን አድርጎት ማለት ነው። ለኮብዝ ርጋግ የሚሉት ትላልቅ ሰዎች ኮብዝ ርጋግ ታውቃላችሁ መቼም፣ ለእሱ የምሰራውን የሰራሁት ማለት ነው። አሁን እናቦካለን፣ ጨርሳለን። አሸት ነው የምታረጉት ማለት ነው፣ እንዲያምር ማለት ነው። ኢንሻአላህ እዛ ያማረ ይሆናል ማለት ነው። እንደዚህ አሸት ስታደርጉ ያምራል ማለት ነው። አይጓጉልም ማለት ነው። እንደዚህ በጥበጥ ማድረግም ይቻላል። ግን ደግሞ ይሄ በጣም ነው የሚያምረው። እውነት ልክ እንደ የኛ ሀገር እንጀራ ነው የሚመስለው። ሲጋገር ቪዲዮ ሰራላችኋለሁ ሲያልቅ ኢንሻአላህ። እንደዚህ ሆነዋል ማለት ነው። ቅድም ስላሸሁት ማለት ነው። እኔ እንደ ቡኮው እንደ መጋገል ነገር ሆነዋል። ያው ኩፍ ሲል ውሃ ውስጥ ስለሚቀመጥ በኋላ ስንመታ ይለቅልናል ማለት ነው። ብዙም አይደለም እና ኢንሻአላህ የጤፍ ዱቄት ነው የሚመስለው እንደውም ወላሂ እላቸዋለሁ። ደግሞ ጣዕሙ ራሱ የእንጀራ እንጀራ ነው የሚለው፣ የኢትዮጵያ የጤፍ ማለት ነው። ያኛው ስኳር ስኳር ይላል አይደል? ይሄ እንትኑ ነጩ ዱቄት ማለት ነው። ረከብ ዋህድ የምንለው ማለት ነው። አንደኛ ቁጥሩ። ይሄኛው ደግሞ እውነት ትንሽዬ ጨውና ካሜራ እና አንድ ማንካ baking powder ነው የምታደርጉት። እና አሁን ይሄ ማለት ነው ትንሽ ውሃ ላዩ ላይ ይሄንን አስተካክዬ አስቀምጣለሁ። ኩፍ ይላል ሲሞላው ማለት ነው። ስመለስ ነው የምንጋግረው። እኔ እንደ ቅራሪ ነገር ይወጣልና እሱ ውሃ ሳንደፋው መልሰንበት እንጋግራለን። ቆንጆ ነው የሚሆነው ማለት ነው። ሲያልቅ ደግሞ እንገናኛለን። እስከዛ በደህና ቆዩ እላችኋለሁ።